አንድ ሰው ክቡር የሆነውን ስጋ ወደሙ በየስንት ቀን መቀበል ይችላል? እና ከተቀበለበት ቀን በስንተኛው ቀን ገላውንና የተቀበለበትን ልብሱን ማጠብ ይችላል? አመሰግናለሁ።
በጣም ጥሩ ጥያቄ ነው። ስጋው ደሙን የሚቀበል ሰው፣ አሁን በስጋው ደሙ ሕይወት የሚኖር፣ በቁርባን ሕይወት የሚኖር ሰው ሰንበትን፣ በዓላትን፣ አጽዋማትን ጠብቆ ከስራው ጋር፣ ከትዳር ባልደረባው ጋር ወይም ከትዳር አጋሩ ጋር፣ ከቤተሰብ ጋር ተነጋግሮ በሚመቸው ሰዓት መቀበል ይችላል። ግን እንዲህ በቁርባን ሕይወት ውስጥ ያሉ ሰዎች በምን ያህል ጊዜ የሚለው የሚመከረው በየ40 ቀኑ ቢሆን፣ በቃ መቀበል አለብኝ ካለ አንድ ሰው በየሳምንቱም በየቀኑም መዳፈር እንዳይሆን ማለት ነው። 40 ቀን ይመክራሉ። ከዚህ ከጌታ ጾም ጋር በተገናኘ ማለት ነው። ልክ የ40ው ቀን እንዳለቀ ስጋው ደግሞ ቢቀበል ከንስሐ አባቱ ጋር በመመካከር ማለት ነው። በተረፈ ግን ልብስን እና ገላን መታጠብ፣ ለምሳሌ ባለፈው በሰራነው ላይ አንድ ሰው በባልና በሚስት ሕግ ማለት ነው ስጋው ደግሞ ከመቀበሉ በፊት 3 ቀን መታቀብ አለበት፣ ተራክቦ መፈጸም የለባቸውም ብለናል። ከተቀበሉ በኋላ ደግሞ 2 ቀን ብለናል። ልክ እንደዚሁ ስጋው ደግሞ የተቀበለ ሰው ከ2 ቀን በኋላ ገላውን ቢታጠብ ልብሱን ቢያጥብ ችግር የለውም። ግን ከ2 ቀን በኋላ መሆን አለበት።
እኔ ሰው ሀገር ነኝ፣ ባይገባኝም ክቡር ደሙ ክቡር ስጋው መቀበል እፈልጋለሁ። ባለትዳር ነኝ፣ ሁለት ልጆች እናት ነኝ። ተራርቀን ነው ያለነው። እኔ ባለሁበት ብቀበል ችግር አለው?
የእነዚህን ሰዎች አሁን ይሄ profile ማለት የህይወት ታሪካቸውን ማወቅ ያስፈልጋል። ሁለት ልጅ ወልደዋል፣ ባለትዳር ናቸው። እሷ እዛ ነው ያለችው፣ እሱ ደግሞ እዚህ ነው ያለው ወይም ሌላ ሀገር ነው። እንዴት ነው የተጋቡት? እንዴት ነው የተራራቁት? የንስሐ አባትስ አላቸው ወይ? ስለዚህ ቀዳሚ የሚሆነው ለዚህ ጥያቄ መልስ ከመመለስ፣ አዎ መቁረብ ትችያለሽ ብለን ከመመለስ በፊት የንስሐ አባት አላችሁ ወይ? መጀመሪያው ትልቁ ነገር የንስሐ አባት መያዝ ነው። የንስሐ አባት ለንስሐ አባት የሚነገር ነው። ይሄ ተራርቀን እንዴት ነው የምንኖረው? ግን እንደ ትምህርቱ እሷ ባለችበት ስጋው ደግሞ ልቀበል ብላ ብታስብ ወስና ዝም ብላ መቀበል የለባትም። ባለትዳር ስለሆነች ለባለቤቷ መንገር አለባት። እኔ እዚህ ልቀበል ነው፣ ስለዚህ ምን አስበሃል? እሱም እዚህ ንስሐ ገብቶ ተዘጋጅቶ እሷ በምትቀበልበት ቀን አብረው ሊቀበሉ ይችላሉ። ችግር የለውም። እሷ እዛ ትቀበላለች፣ እሱ እዚህ ይቀበላል ማለት ነው። በጣም ችግር ከሆነ፣ የመገናኘታቸው ችግር ከሆነ፣ የሚቀድመው ግን ለብቻ ለብቻ መቀበል ትችላላችሁ ለማለት የንስሐ አባት አላችሁ ወይ? መጀመሪያ የንስሐ አባት ከሌላችሁ የንስሐ አባት ያዙ። የንስሐ አባት ካለ ይሄ ለኔ የቀረበውን ጥያቄ ለንስሐ አባት ማቅረብ እሱ ራሱ ያመቻቸዋል፣ ካህኑ ማለት ነው እንጂ አይ ችግር የለውም እኔ እዚህ እቆርባለሁ እዛ እሱ ቢቆርብም ባይቆርብም ብሎ በራስ መወሰን ግን አግባብ አይደለም። ይሄንን ነው ለመለስ የምችለው።
ቃለ ሕይወት ያሰማልን መምህር። ሕፃናት ለመቁረብ ስንት ሰዓት ነው መጾም ያለባቸው? በእድሜ ከፋፍለው ቢያስረዱ።
በጣም ጥሩ ጥያቄ ነው። ሕፃናት በቤተክርስቲያናችን ከ7 ዓመት ጀምሮ ያለ ማንኛውም ሕፃን መጾም አለበት ትላለች። እንደው በትክክል እንኳን እንደኛ እስከ 9 ሰዓት፣ እስከ 12 ሰዓት፣ እስከ 1 ሰዓት ባይጾም ግን መለማመድ አለበት። ንስሐን በሚመለከት ከቤተሰቡ የንስሐ አባት ጋር መገናኘት አለበት። የዋሸውን የሰረቀውን እየተነጋገረ መለማመድ አለበት ነው። በነገራችን ላይ በአሁኑ የእድሜ schedule አሁን ያሉት ህፃናት 7 ዓመት ማለት የ70 ዓመት ሰው የሚያስቡ ነው የሚያስቡት እና ከዚህ ጾም ጋር ግን አሁን 18 ሰዓት ምናምን የሚለው እነሱን አይመለከታቸውም። ለምሳሌ የሚቆርቡትም የከሰዓት ቅዳሴ ላይ አይደለም። ህፃናትን እንደው ፍልሰታ ካልሆነ በስተቀር በከሰዓት ቅዳሴ ወደ ቤተክርስቲያን ይዘናቸውም እንድንመጣ አይመከርም። በሰንበት ነው የምናመጣቸው። ፍልሰታ ግን ያው ቤተሰብ ሲያስቀድስ ይመጣሉ። እነሱ እዛ ግቢ ውስጥ የሚደረገውን የሚሰራውን ነገር እያዩ እንዲያድጉ ይደረጋል። ስጋው ደግሞ በሚቀበሉበት ሰዓት ግን በከሰዓት ቅዳሴ፣ እኔ ይገርማል፣ ባህሬን ለአገልግሎት በነበርኩበት ሰዓት ከሰዓት በኋላ ነበር ቅዳሴውና ብዙ ህፃናት ተሰልፈዋል። Almost ወደ 8 ሰዓት ተኩል ምናምን ሆኗል የሚያበቃበት እና አያለሁ። ምንድን ነው ብዬ ጠየቅኳቸው። አይ ያው ቁርስ ይበላሉ፣ ከዛ በኋላ ስለማይከለከሉ እናቆርባቸው። በጭራሽ እንዲህ አይነት ነገር አይደረግም። እንደውም በዛ ዙሪያ አስተምሬ ከዛ ጊዜ ጀምሮ ያቆሙበት ሁኔታ አለ። ባለማወቅ የተነሳ ማለት ለቁርባኑ ጓጉተው ቅዳሴውን በስንት ጊዜ አንዴ የሚቀደስ ስለሆነ፣ ግን ለህፃናቱ አይጠቅማቸውም። ይሄ በሰንበት ቅዳሴ ነው። በሰንበት ህፃናት ልክ አሁን ክርስትና የሚነሱ ህፃናትን እናስጾማቸዋለን እኮ። ክርስትና የሚነሳ የ40 ቀን ህፃን ስጋው ደግሞ ከመቀበሉ በፊት ይጾማል አይደለ? የሚጾመው ልክ ክርስትና ከተነሳ በኋላ አይደል የምንከለከለው? እነዚህንም ህፃናት ከእንቅልፋቸው ቀስቅሰን ቤተክርስቲያን እስክንወስዳቸው ድረስ ልናጠባቸው እንችላለን። ቅዳሴ ከተገባ በኋላ ግን እነሱም ይተኛሉ። ከዛ በኋላ ባንመግባቸውና ቅዳሴው ሲያበቃ ስጋው ደግሞ አቀብለን ወደ ቤታቸው ብንወስዳቸው ጥሩ ነው። በተረፈ ይሄ 18 ሰዓት ምናምን የሚለው እነሱም አይመለከታቸውም። የሚችሉ አቅም ካላቸው መጾም ያለባቸው እንግዲህ አሁን የሰንበት ቅዳሴ ሲሆን ቅዳሜ በጊዜ ብንመግባቸው 11 ሰዓት 12 ሰዓት በጊዜም ቢተኙ፣ ምክንያቱም ሌሊት አይደል የምናስነሳቸው ቅዳሴው ሳይጀመር። ስለዚህ የግድ ሌሊት የምናስነሳቸው ከሆነ በጊዜ መተኛት አለባቸው። በጊዜ መተኛት ካለባቸው ደግሞ በጊዜ መመገብ አለባቸው ማለት ነው። ስለዚህ እነሱ በእንዲህ አይነት መልኩ ነው ትሪት የምናደርጋቸው እንጂ ልክ እንደኛ 18 ሰዓት ይጹሙ ልንላቸው አንችልም።